የሱማሌ ኢትዮጵያን ልትወር ነው፣ ግብፅ ኢትዮጵያን ልትወር ነው እና የኢትዮጵያውያን አንድ መሆን አለብን እና በውስጥ ጉዳይ ብንጣላም በውስጥ ጉዳይ ብንለያይም እንደዚህ እንሁን እና ዘመዴ እናንተም ብትሆኑ አብይንና ብልጽግናንና ኢትዮጵያን መለየት መቻል አለባችሁ ምናምን ብለዋል። እኔ ችግር የለም ምንም እናገራለሁ ሁል ጊዜ የኢትዮጵያ ዳር ድንበር መጠበቅ አለበት። የኢትዮጵያ ዳር ድንበር በደንብ መሰራት አለበት። የምቃወመው አማራውን ዝመት መባሉ እቃወማለሁ። እነሱ አማሮቹ ስላስረዱኝ ማለት ነው። ለምንድን ነው እናንተ ይሄው አብይ አህመድ ልንወረር እያለ ነው፣ ብርሃኑ ጁላም ልንወረር እያለ ነው። እነ በላይ በቀለ ወያም እነ ካሳሁን መሀል ሜዳም ምናምን እንደዚህ እያሉ ነው። ስለዚህ እናንተ አማሮች ከነዚህ በተለይ ኦሮሞዎቹ ናቸው አሁን በጣም እንዋጋ እያሉ ያሉት፣ ለምን ነው የማትዋጉት ብዬ ጠይቄያቸው ነበር አማሮቹ እና አስረዱኝ። ስሰማ በእውነት አሳዘኑኝ እና እኔ ይሄንን ለምን አልነግራችሁም ብዬ ነው የመጣሁት። አማሮቹ እያሉ ያሉት አሁን ይህንን የሚሉ ሰዎች በተለይ ኦነጎቹ ሌሎቹም እንደዚህ እያሉ ነው እና አሁን እንደዚህ የሚሉን ሰዎች አሁን ከ15 ቀን እስከ 15 ቀን በፊት ድረስ አማራ ሰፋሪ፣ ወራሪ፣ ነፍጠኛ እያሉ ስማችንን ሲያጠፉ ሲያጠለሹ በዛ ስም ምክንያት ስንገደል የኖርን ነን። ኦጋዴን ሄደን ሞተን ምን ተጠቀምን? ሀገር ባጸናን ምን ተጠቀምን? ጋምቤላን ደቡብ ሱዳን ወስዳ የነበረችውን አስመልሰን የኢትዮጵያ አካል አድርገን ምን ተጠቀምን? ምንድን ነው? ምን ማለት ነው? ዛሬ አዲስ አበባ እንዳንገባ ተደርገን ከአባይ እንመለሳለን። ሸኖን ማለፍ አንችልም። ለምንድን ነው እንደዚህ የምንደረገው ብለው ያው ጥያቄ ያቀርባሉ ማለት ነው። በሌላ በኩል የኢትዮጵያ ፓርላማ በራሱ ምንድን ነው ሉዓላዊነት ማለት ምንድን ነው? ትርጉሙ ምንድን ነው? ሉዓላዊነትን ኦሮሞዎቹ እነዚህ የኦሮሞ ነፃ አውጪ ሰዎች የሚያዩት በምን መስፈርት ነው ይላል። ይሄን ትመልስልኛለህ፣ እኔም ብቻ አምጣኝ እና ይሄን ታመጣልኛለህ። እንግዲህ ጥያቄውን በደንብ ላስረዳቸው ማለት ነው። እና ይሄንን ብለው ያቀርባሉ ማለት ነው። እና ደግሞ አሁን በጀት እየተደበደብን ነው፣ በመድፍ እየተደበደብን ነው፣ በዙ 23 እየተደበደብን ነው፣ ሴቶቻችን እየተደፈሩ ነው፣ እየታገትን ነው፣ በክልላችን ውስጥ የምድር ሲኦል እየኖርን ነው። ስለዚህ ይሄንን ኃይል ከዜሮ ከባዶ እጅ ተነስተን እየገጠምነው ነው። ነፃነት ወይም ሞት ብለን እየተዋደቅን ነው። ስለዚህ እኛ መጀመሪያ ራሳችንን አድነን ነው ኢትዮጵያ የምትባለዋን ሀገር ልናድን የምንችለው። ስለዚህ ይሄንን ማድረግ አንችልም እያሉ ነው ማለት ነው። እስቲ ተመልከታል፣ እስቲ ተመልከት። የአማራ ነው ወይ የኢትዮጵያውያን በዓል ነው ብለው ቅዱስ ዮሐንስ ላይ ዶሮ እንዳይገባ እንቁላል እንዳይገባ ይሄንን ሁላ የሚያደርጉ ከብት፣ በሬ፣ በግ እንዳይገባ የሚያደርጉት ለምን ይመስልሃል? ለምን ይመስልሃል? አሉ በቃ እነዚህ አማሮቹ ለምን ይመስልሃል? እሱ ብቻ አይደለም፣ የሸዋ ኦሮሞ ኦርቶዶክስ ነው። የሸዋ ኦሮሞን ሸኔ ብለው የሚያግቱት የሚያርዱት ከአሩሲ፣ ከባሌ፣ ከጅማ የመጡ እስላሞች፣ ከወለጋ የመጡ ፕሮቴስታንቶች ናቸው። የሸዋ ኦሮሞ ቤተክርስቲያኑ ተቃጥሏል፣ ካህናቱ ተገድለዋል፣ ተዘርፈዋል፣ ታግተዋል፣ ባዶ እጃቸውን ቀርተዋል። የሸዋ ኦርቶዶክሶች ዛሬ ሱሉልታ ላይ ምናምን ላይ የሚሾሙት የአሩሲ፣ የባሌ፣ የሐረር፣ የጅማ እስላሞችና የወለጋ ፕሮቴስታንቶች ናቸው የሚሾሙት። የሰላሌ ኦሮሞ የሸዋ ኦሮሞ ኦርቶዶክሱ ስልጣንም የለውም። እነ ታዬ ደንደአ እነማ የታሰሩት በዚህ ምክንያት ነው። በዚህ ምክንያት ነው። እና ሌሎቹም እንደዚህ የሚሆኑት ሸዋ ኦሮሞ ስለሆኑ ነው። ለምሳሌ የሸዋ ኦሮሞዎች አዲስ አበባ ዙሪያ ያሉት ዝቅተኞቹ እንጨት፣ ቅጠል፣ ኩበት አምጥተው ለከተማ ይሸጣሉ። ከተማ ሽጠው የሄዱትን ደግሞ በዓል ላይ ዶሮ፣ እንቁላል ምን ገዝተው ያሳልፋሉ። ልጆቻቸውን የትምህርት ቤት ደብተር፣ እስራስ ይገዙበታል። አሁን የሸዋ ኦሮሞ አዲስ አበባ ሄዶ ቅጠል እንኳን እንዳይሸጥ መንገዱን ዘጉበት። ዶሮ እንዳይሸጥ መንገዱን ዘጉበት።
አዲስ አበባን እንጎዳለን፣ እዛ ውስጥ ያለውን አማራ፣ ኢትዮጵያ፣ ኦርቶዶክስ እንጎዳለን ብለው ራሱኑ የሸዋ ኦሮሞ በግ እንዳይሸጥ፣ ዶሮ እንዳይሸጥ፣ እንቁላል እንዳይሸጥ አደረጉት። መና አይወርድለትም። ንግድ እየተለዋወጥክ እየተቀባበልክ ነው። ስለዚህ ይሄንን በኢዳቸው ጊዜ፣ ይሄንን በመውሊድ ጊዜ፣ ይሄንን በአረፋ ጊዜ፣ በእስላሙ ጊዜ አያደርጉትም። ይሄን የሚያደርጉት ለአዲስ ዓመት፣ ለመስቀል፣ ለእንቁጣጣሽ፣ ለጥምቀት፣ ለገና፣ ለፋሲካ ነው ይህንን የሚያዙት። ስለዚህ የሚመጣው እስላማዊ ኃይል ነው፣ ጽንፈኛ ኃይል ነው፣ ጸረ ኦርቶዶክስ፣ ጸረ ኢትዮጵያ ኃይል ነው። ስለዚህ አሁን ከሌ ዘጋ ከሌ ዘጋ ኦሮሞ አይደለም፣ የሃይማኖት ነው ጉዳዩ ብለው አስረዱኝ። እነዚህ አማሮች በእውነት ዝም ብዬ ሰማኋቸው፣ እነዚህ ብዬ ሰማኋቸው። አንድ እውነት ይመስላል ደግሞ ሲመለከቱት እውነት ይመስላል። አዎ እውነት ይመስላል። የኦነግ ፕሮቴስታንቶችና ሙስሊሞች ናቸው፣ እስላሞች ናቸው። ስለዚህ የሸዋ ኦርቶዶክስ ነው። ስለዚህ ሸዋ ያለው ኦርቶዶክስ ኦሮሞ ማምለክ አይችልም፣ ምን ማለት አይችልም፣ መሾም አይችልም፣ መነገድ አይችልም፣ ፍዳውን ይበላል ማለት ነው። የሸዋ ኦሮሞ እንዲያቃጥል እሾ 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 እያለ እንዲዘፍን፣ በዓሉን እንዲያደምቅ፣ እሬቻ ምናምን እያለ እንትን እሬቻውን እያበሉት ነው ነው የሚሉት እነዚህ አማሮቹ ማለት። እሬቻውን እያበሉት ነው። የሸዋ አማራ እሬቻውን እየበላ ነው ነው የሚሉት። እና ምን ቀረን ብለን ነው። ስለዚህ ባለ ጊዜ ነን፣ ባለ ሰዓት ነን የሚሉት ናቸው መዝመት ያለባቸው። ሌሎቹስ ብዬ ነበር። ትግሬ ያው ደቋል። እድሜ ለደብረ ጽዮንና እድሜ ለነጌታቸው ትግሬ ደቋል። እንኳን ሶማሌ ሄዶ ሊዋጋ እዛም ውስጥ መንከላወስ አቅቶታል። ስርዓት አልበኝነት በዝቷል። ህገወጥ ነገር፣ ሴቶችን መድፈር በዝቷል። ዝርፊያ በዝቷል። በትግራይ ምድር ታይቶ የማይታወቅ ወንጀል ተበራክቷል። እንኳን ሶማሌ ሄዶ ለማስከበር ደግሞ ይኸው የመከላከያ ሰራዊት እዛ ገብቶ ደፍሯል። ከኤርትራ ኃይል ጋር፣ ከሶማሌ ኃይል ጋር፣ ከምን ጋር ደፍሯል፣ ገሏል። ህዝቡ በመከላከያ ሰራዊት በሚባለው ቂም ይዟል። እንዴት ከሱ ጋር ተሰልፎ ይሄዳል? ምናልባት እንደውም ተሰልፎ ከአማራ ጋር ይዋጋሉ ተብሎ ተጠብቆ ነበር። ለሱም ኃይል አጥቷል። የትግራይ ኃይል አጥቷል። እና አብይም ተስፋ አድርገው የነበረው የትግሬው ኃይል ከመከላከያ ጋር ሆኖ አማራን ይበቀልልናል፣ ያደቅልናል ብሎ ነበር። እኛ በፕሪቶሪያው አምላክ በዛ ዳኘን እንጂ እኛ ሌላ ውስጥ አንገባም ብለዋል። እና እነሱ ራሳቸው ጭቅጭቅ ላይ ስለሆኑ አይዘምቱም አሉ። የትግሬዎቹን ስጠይቅ ማለት ነው። ዘይት ይጠብቁ፣ ስንዴ ይጠብቁ፣ ስደተኞቹ መከራ ላይ ናቸው። መውጣት መግባት አይቻል፣ በመኪና መሄድ አይቻል። ወደ አዲስ አበባ ቀጠሮ ያለው አውሮፕላኑ ህንድ ደርሶ መልስ ሆኗል። ከመቀሌ አዲስ አበባ ህንድ ደርሶ ሆኗል። ገቢ የለም፣ ምን የለም፣ ደቋል። የትግራይ ህዝብ ደቋል። ይሄ ቲክቶክ ላይ የሚፎክረው ምናምን ላይ ውጭ ሆኖ የሚፎክረው እሱ ዝም ብሎ ነው። አልሞትኩም አለሁ ለማለት ነው። ግማሹ እዚህ በጀርመን በምናምን በምናምን ያለው Jobcenter ውስጥ ነው የሚሰራው። ወዛደር ነው። ሰርቶ በወር የምትተርፈው 200 300 ዩሮ ነው። ሀገሩ ግን ምግብ ስላለ ምን ስላለ እንደ ሀብታም act ያደርጋል። ትግራይ መሬት ላይ ያለው ግን ፍዳውን እየበላ ነው ብለው እንዴት ነው የምንዘምተው እኛ? የአማራ ልዩ ኃይላችን ፈርሷል። የአማራ ልዩ ኃይላችን ፈርሷል። እንትና ፈርሷል። እዚህ እኛ ላይ ፈሰሰው የወታደሩ ነው። አሁን ያልፈረሰው የኦሮሚያ ልዩ ኃይል ነው። አምባሳደር ተሾመ ቶጋም ያለው የትግራይ ይፈርሳል፣ የአማራ ይፈርሳል፣ የደቡብ የምናምን ይፈርስና የኦሮሚያው ግን ትንሽ ይቆያል ችግር ስላለ ብሏል። ወደ 1 ሚሊዮን የታጠቀ ልዩ ኃይል ያለው የኦሮሞ ነው። እዚህ አድዋም ሄደን በፈረስ ነፃ ያወጣ ነው እኛ ነን እያሉ ነው። ይሂዱ። አሁን እዛ አድዋ የሄዱት ይሂዱ። እንደገና አሁንም ለውጥ ያመጣ ነው እኛ ሀገር እንትን ያለ እኛ ነን እያሉ ነው። ይሂዱ። እዚህ ኢትዮጵያን እስኪ ደግሞ በተራ ሄደው እናስከብር ያስከብሩን። እኛ አሁን ራሳችንን ለማስከበር ዳዴ እያልን ነው ነው ያሉ። ይሄን ስል እንግዲህ እነ በቀለ በላይ በቀለ ወያ፣ እነ ዮኒ ማኛ እንደዚህ እንኳን ዝም ብለህ ለበዓሉ ድምቀት ነው የማመጣቸው እንጂ ተራ ውስጥ የሚገቡ ሆኖ አይደለም። እነሱ የሀገር ሉዓላዊነት እያሉ ግን አማሮቹ ይህንን ነው እያሉ ያሉት።
ሉዓላዊነት እስከሆነ ብዬ ደግሞ እኔ እጠይቃለሁ። እውነት ነው ገባኝና እነዚህ አማሮች የሚሉት ነው፣ የትግሬዎቹም ትክክል ነው። ግን ደግሞ አልኩኝ ሉዓላዊነት ከሆነ ኤርትራ የትግራይ መሬት ይዛለች፣ 3 ዓመት አልፎታል። አለቀ። እነ ኢሮብ በላይ በኩል ያሉት በሙሉ በኤርትራ ሰራዊት ገብተዋል። ወጣቶቹ ሳዋ ገብተው እየሰለጠኑ ነው። አለቀ፣ ተወስደዋል። ስለዚህ አሁን ዛሬ የኦሮሞ አክቲቪስት ሆነው የኢትዮጵያ ዳር ድንበር ሉዓላዊነቷ ተደፍሮ በሀገር ቀልድ የለም፣ እምዬ ምኒልክ ያሉትን ቃል ማስታወስ አለብኝ የሚሉት ሰዎች እጠይቃቸዋለሁ። ትግራይ የኢትዮጵያ ግዛት አይደለችም ወይ? ተገንጥላለች ወይ? ራሷን የቻለች ሀገር ናትና አያገባንም የምትባል ሀገር ናት ወይ? ኤርትራ የኢትዮጵያን ድንበር አልፋ ብሔር ኢትዮጵያዊ የሆኑ ዜጎችን ወስዳ ይህንንም ደግሞ አብይ አህመድ ራሱ ጋብዞ አምጥቶ በስጦታ ሰጥቶ ሉዓላዊነት አይደለም ወይ? የኦሮሞ አክቲቪስቶች መናገር ብቻ ሳይሆን ይሄን ብናገር ምን ይመጣብኛል፣ ይሄን ብል ምን ይመጣብኛል ማለት አለባችሁ። እኔ ወንድማችሁ በጣም እየመከርኳችሁ በእውነት፣ ምክንያቱም ትሰደባላችሁ፣ ትናቃላችሁ፣ ትናቃላችሁ፣ እዛው ይንቃችኋል። ዝም ብሎ መለፍለፍ አይደለም። ስናገር እንዲህ ቢመጣብኝስ ማለት አለባችሁ። እና ብልጥ መሆን አንዳንዴ ጥሩ ነው። ዝም ብሎ እንደወረደ ጅል መሆን ጥሩ አይደለም። የኦሮሞ አክቲቪስቶች ነቃ በሉ። የኦሮሞ አክቲቪስት ያደራችሁ እንደነ ዮናስ ማኛ፣ እንደ በጣም እንግዲህ የተመረጠ ነው። ለዚህ አሁን ለኦሮሞ ትግል የተመረጠ ነው። እንደነ መሀል ሜዳ ደሳለኝ የከምባታ ሰው ነው። እንደ ኮሮና ዳዊት፣ አንድ ኮሮና ዳዊት የሚባሉ አሉ። እሳቸው ካናዳ መሰለኝ ያሉት። እንደዚህ አይነት ሰዎች ለዚህ አሁን ለኦሮሞማ መንግስት ተገርደው ያደሩ ሰዎች አሉ እና መጠየቅ አለባችሁ፣ መጠየቅ አለባችሁ። ትግሬ ይወረር፣ ትግሬ ይመታ፣ ትግሬ ድንበሩ ይወሰድ እና ሉዓላዊነት ይሄ ጥሩ አይደለም። የመከርኳችሁ። እሺ፣ ሉዓላዊነት በሶማሌ በኩል ብቻ ነው ወይ? ሉዓላዊነት ማለት በጎንደር በኩል የሱዳን ጦር ጎንደር ሊገባ አንድ ሐሙስ ቀርቶት እያለ ባጫ ደበሌ በአደባባይ ወጥቶ በሱዳን በኩል ያለውን ጉዳይ እኛ አንዋጋም፣ ጦርነት ሰልችቶናል፣ አንዋጋም። ሱዳን የኢትዮጵያ መሬት በጎንደር በኩል ወስዳለች። በዓለም አቀፍ ፍርድ ቤት ሄደን እንከሳታለን። በዛ በፍርድ ቤት ተከራክረን ፍርድ ቤት የሚወስንልን እንቀበላለን እንጂ በኃይል ተወረረ ብለን መሬታችንን አናስመልስም ያለው እናንተ ጀነራል ባጫ ደበሌ ገባ መቀሌ እያላችሁ የፎከራችሁለት፣ ከዛ ደግሞ ትግራይ ህዝቡ ሄፕ ብሎ ሲገርፈው ጀነራል ባጫ ደበሌ ተነስቶ ከመቀሌ ገባ እየሮጠ ሞላሌ ሰላሌ የተባለለት ባሌ በዛውም ወጥቶ ገባ ኬንያ፣ ኬንያ አምባሳደር ስለሆነ ግጥሙን በእውነት በጣም በራፕ ነው የተሰራው። ስቱዲዮ ነው የሰማሁት እኔ፣ ለህዝብ አልወጣም እና በጣም የሚገርም ነው የተሰራው። ደግሞ አሰማን እንዳትሉ እንጂ ይሄ ነው በቃ የተባለው ማለት። እና እኚህ ባጫ ደበሌ ናቸው እንግዲህ ጎንደር መሬቱ ተይዞ የኢትዮጵያ ክልል ሆኖ የኢትዮጵያ ሱዳን ስትይዘው ምንም ችግር የለውም፣ እኛ እሷ ብትወስድም ምንም ችግር የለም፣ አማራ ስለሆነ ነው ወይ? የአማራ ገበሬ፣ የአማራ ሚኒሻ፣ የአማራ ልዩ ኃይል፣ የአማራ ፋኖ የሱዳንን ሜካናይዝድ ጦር አባሮ አፈር ከደጄ ሲያበላው በዙ 23 በሞርታር በመትረየስ የኢትዮጵያን ገበሬ ድባቅ ካልመታው የሚለው የአብይ አህመድ የብርሃኑ ጁላ ጦር የመከላከያ ሰራዊት ነው። ለምን ሱዳን ትነካለች? ምርጥ ጎረቤታችን ናት። አልቡርሃን የሚባለውም ሰው እንዴት እንደዚህ ይባላለው? ወደ ትግራይ ጦርነት ሲሄድ መሬት ነው ውሰድ ነው የተባልኩት። መሬታችንን ያለ ጦርነት አብይ አህመድ አስረክቦናል። አማራ ለምንድን ነው ከመሬታችን ላይ እኛን የሚዋጋን ብሎ ጥያቄ አቅርቧል። የአማራ መሬት ለሱዳን፣ የትግሬ መሬት ለኤርትራ ሲሰጥ ሉዓላዊነት ተደፈረ አያስብልም ወይ? ለኦሮሞ አክቲቪስቶች ነው የምነግራቸው። ብልጽግና እንድትጠይቁት እነ ዳንኤል ክብረትን እነ ስዩም ተሾመን እንድትጠይቋቸው። እኔ ምንም ተንኮል አስቤ አይደለም። በእውነት እኔ በጣም ጨዋ ሰው ነኝ፣ በጣም ጥሩ ሰው ነኝ እኔ እና ለዛ ነው ይህንም ነገር። ሌላው የራሱ ፓርላማ ወደ ደቡብ ሄዶ ነበር። ሪፖርተር ጋዜጣ አውጥቶት ነበር። እንግዲህ ሙቀቱ ቀንሷል፣ ግን ቢሆንም ውሃ እየጠጣው ይሄ ካልሆነ አይቻልም። አቤት ጠላ ቢሆን ይሄ እየተባለ ይሄኔ ነበር፣ ግን ነጭ ጠላ ውሃ ብቻ ነች። ይኸው ሪፖርተር ጋዜጣ እንደዚህ ብሎ አውጥቷል። የደቡብ ሱዳን ታጣቂዎች 200 ኪሎ ሜትር ወደ ኢትዮጵያ ዘልቀው የአንድ ከተማ ስም መቀየራቸው ተነገረልን። Imagine ይላል። ተመልከቱ። ሱሬ ሲያስተምረኝ እኔ እንግሊዝኛ እንደዚህ ነበር። 200 ኪሎ ሜትር ወደ ኢትዮጵያ ዘልቀው የአንድ ከተማ ስም መቀየራቸው ተነገረ። ትላንት የተፈጠረችዋ የኤርትራ ሳያንስን፣ የሰሜን ሱዳን ሳያንስን፣ ደቡብ ሱዳን እንኳን ይህ የኦሮሙማ መንግስት የአብይ አህመድ መንግስት ቀሽም ነው፣ ቄጤማ ነው፣ ኦሮሚያ የምትባል ሀገር ለመገንባት ሌላውን ለማፍረስ የመጣ ነው። ስለዚህ ማን ይነካናል ብለው ሞክረው የማያውቁትን 200 ኪሎ ሜትር ገብተው ዘልቀው የከተማ ስም ቀይረዋል። ተመልከቱ። በእውነት የኦሮሞ አክቲቪስቶች እና ለኦሮሞ አክቲቪስት የተገረዳችሁ ወዶ ገብ የአማራም የጉራጌም የትግሬም ምናምን አክቲቪስቶች በእውነት ከልብ ነው የምጠይቀው። ከልብ በጣም ብዙ ብዙ ተንታኞች እያየው ነው እዚህ social media ው ላይ እና ለእነሱ ነው የማቀርበው። አንድ ብሔር ይላል ሪፖርተር፣ አንድ ብሔር ታጣቂዎች እየገደሉ ጨርሰው 50ና 60 ሰዎች ቀርተዋል ይላችሁ። ኢትዮጵያ ውስጥ 86 ብሔር አለ እንላለን። ከ86ቱ ብሔር ጨፍጭፈው ጨርሰው አንዱን ብሔር ከዛ ብሔር ውስጥ 50ና 60 ሰዎች ቀርተዋል። አያችሁ፣ ኦሮሞማ ትግራይ ገብቶ ትግራይን ጨፈጨፈ፣ ኦርቶዶክስን ቀነሰ። ኦሮሞማ አሁን አማራ ውስጥ ኦርቶዶክስንና አማራን እየቀነሰ ነው። ኦሮሞማ በኦሮሚያ ውስጥ ያሉትን የአማራ እስላሞች፣ የአማራ ኦርቶዶክሶች፣ የኦሮሞ ኦርቶዶክሶች እየቀነሰ ነው። አሁን ደግሞ ደቡብ ሱዳንን ስፖንሰር አድርጎ 50ና 60 ኪሎ ሜትር ገብተው እኔ በጣም እየተተቸው ስለሆነ እናንተ ደግሞ ቀይሩልኝ ብሎ እየቀነሰ ነው። እንግዲህ ብዙዎቹ የኦሮሞ መጽሐፍትና የውጭ ሀገር ዜጎች እንደጻፉት በኦሮሞ ወረራ ወቅት የተፈጸመውን አይታችኋል። በወለጋ ውስጥ እንኳን ስንት ብሔር ነው የተቀየረው? በሸዋ ውስጥ እንኳን ስንት ብሔር ነው የተቀየረው? Oromized የተደረገው ማለት አሁንም እየተደረገ ያለው እንደዛው ነው እየተደረገ ያለው ማለት። ደቡብ ሱዳን እዚህ ድረስ ገብታ ስታደርግ እንዴት ነው ሉዓላዊነት ያልታየው? ሶማሌ እና ግብፅ እንዴት ነው ሉዓላዊነት ተዳፍሯል የሚባለው? እንዲህ አይነት አራድነት፣ እንዲህ አይነት የጅል ፖለቲካ ጥሩ ነው ወይ? ፊልድ ማርሻል ብርሃኑ ጁላ፣ እኚህ እንግዲህ ፊልድ ማርሻል የሚባሉት ምርኮኛ ናቸው። በኢህአዲግ ወደ አዲስ አበባ ሲመጣ ካምፓቸው ውስጥ ነው የተማረኩት ሳይዋጉ ማለት ነው። ከአየር ኃይል የሆነ ነገር ሰርቀው በምግባረ ብልሹነት እግረኛ ሆኑ። ከእግረኛ እዛ ተማረኩ። የማረካቸው አበባው ታደሰ ነው። ጀነራል አበባው ታደሰ ነው የማረካቸው። ዛሬ ጀነራል አበባው ታደሰ ቀጥሎት የማረከው ሰው ኦሮሞ ስለሆነ አበባው የአበባው አለቃ ሆኗል ማለት ነው። እና ምርኮኛ ናቸው። እኚህ በነገራችን ላይ የተከበሩት አቶ ጀነራል ብርሃኑ ጁላ ምርኮኛ ናቸው። በጣም comic ናቸው። የኢትዮጵያ መከላከያ ሰራዊት እንትን ናቸው። በጣም comic ናቸው በእውነት። ፊልድ ማርሻል ብርሃኑ ጁላ ሶማሊያ ከታሪካዊ ጠላት ጋር በመሆን ያልተገባ እንቅስቃሴ እያደረገች ነው አሉ ይላል። እንግዲህ ታሪካዊ ጠላት የተባለችው ማናት? ግብጽ ናት። ግብጽ እውነት ነው ታሪካዊ ጠላት ናት ለኢትዮጵያ፣ ለኢትዮጵያ አትተኛም። ግን አሁን ግብጽ አሁን ላለው ለብልጽግና መንግስት ታሪካዊ ጠላት አይደለችም። አብይ አህመድ ሄዶ ወላሂ ወላሂ አልክድሽም ብክድሽ ወላሂ ብሎ ቁርአን መጥቶ ለአልሲሲ ጨብጦ ምንድን ነው የምትፈልገው? ግድቡን ውሃውን ቀንስልኝ፣ እቀንሳለሁ። ግድቡን ተርባይኑን ቀንስልኝ፣ እቀንሳለሁ። እንደዚህ እንደዚህ አድርግልኝ፣ እቀንሳለሁ ብሎ ምሎ ተገዝቶ የመጣ በቁርአን የማለ ያው ሙስሊም ስለሆነ ነው። እኔ ብዙ ጊዜ ስናገር እናንተ ስለማትሰሙኝ ነው እንጂ አብይ አህመድ ደንበኛ ሙስሊም ነው። እቺ ፕሮቴስታንቱን የሚፈልጋት ምዕራባውያኑ የኛ ሰው ፕሮቴስታንት የሆነ በኢትዮጵያ መንበረ መንግስት ስልጣን የያዘ የሚል ስሜት እንዲሰማቸው ባይ ነኝ እንጂ እሱ ሙስሊም ነው። የሚሰራውም ስራ ሁሉ ለሙስሊሞች ነው ማለት ነው። ወላሂ ብሎ ነው ማለት አሁን ዋሸ የሚለኝ ሰው የለም። አልሲሲና አብይ አህመድ የሚዋደዱ የሚፋቀሩ የሚከባበሩ፣ አብይ አህመድ ያ አልሲሲ አለቃው የሆነ የዱባዩ ሰው የዱባዩ መሪ በግብጽ በኩል ያው ውሃውን እንትን እንዳይል 3 ቢሊዮን ዶላር አብይ አህመድ የተቀበለበት ኢትዮጵያን ለማዳከም ኢትዮጵያን ለማፍረስ የተጠቀመበት ነው። እንግዲህ ባንዲራው የየመን ነው። ይሄ የምታዩት ባንዲራ የየመን ነው። ግብጾች እና የመን አለ። የዚህ አረብ አካባቢ ያሉት አንድ ነው። የግብፁ አለው፣ እነዚህ ደግሞ አለው እንደምታዩት ዛፍ አለ፣ የኦሮሙማዎቹ ማለት ነው። ስለዚህ አንድ ንስር የሆነ ግብፅ ተነስቶ መጥቶ ቢያርፍ የት ነው የሚያርፈው? ዛፍ ላይ ነው የሚያርፈው። ዛፉ ደግሞ ኦሮሚያ ነው። እና ኦሮሚያ በእውነት በጣም እንትን የሚሉ ናቸው። በጣም ግብፅና ኦሮሚያ የሚዋደዱ ናቸው። ስለዚህ በሁለቱ በኩል ወፏ መታ ታርፋለች። ቅኔው ቀላል ነው፣ ቅኔው ከባድ ነው። እንደውም በቀደም ዕለት በኢትዮ ቤተሰብ እኔና ሳሚ ቀሲስ ሳሙኤል ሰርተነው ነበረ። እናም አንድ ነገር ልኬለት ነበረ ለሳሚ ለእንትና ማለት ነው። አሁን ለወንድማችን እልክለታለሁ፣ ታዘጋጅልኛለህ ቴክኒሻን እና ይኸው ልኬልሃለሁ፣ ሲደርስልህ አንተ ታዘጋጅልኛለህ ማለት ነው። ስለዚህ ግብፅና ማነው ስሟ ግብፅና ኦሮሚያ በጣም እጅና ጓንት ናቸው። ኦነግ መፈልፈያው እዛ ነው። ግብፅ የባህር በር ያሳጣችን ኤርትራን የገነጠለች ለወያኔና ለሻዕቢያ ቦምብና ጥይት ስታቀብል ኖራ ኢትዮጵያ ስታዳክም የኖረች ናት። አሁን ደግሞ አብይ አህመድን ይዛ የኢትዮጵያን ኃይሎች ኦነግን ይዛ የምትደግፍ የምትመራ ናት። ስለዚህ ዋናው የኦነግ ሴል ያለው ግብፅ ነው። እነ ኩሽ ሚዲያ የነበሩት ግብፅ ነው። አሁን ወደ ምናምን ቢሄዱም ማለት ነው። ስለዚህ ግብፅ እንዲዳከም የምትፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የአማራው ኃይል እንዲዳከም ነው የምትፈልገው። ምክንያቱም ብሔራዊ ስሜት የሀገር ፍቅር ስሜት የሚሰማቸው እነሱ ስለሆኑ ማለት ነው። ስለዚህ እየገባልን ነው። ስለዚህ የግብፅንና የሁለቱን ህዝቦች ቢጣሉም ሁለቱ ናቸው እንጂ ኢትዮጵያ ብሎ ለማለት አሁን አይቻልም። የኢትዮጵያ አንድ የሚያደርጉ ነገሮች በሙሉ ተሸርሽረው ተሸርሽረው አልቀዋል። አንድ የሚያደርጉ ነገሮች በሙሉ ተሸርሽረው አልቀዋል። ስለዚህ እንትን ማለት አለባችሁ የሚል ነው የመጣው። ቆይ አልገባልኝም ነው የሚለው። ምን አባቴ ላድርግ ታዲያ? ቆይ እሺ፣ ይኸው በተለይ ወለጋ፣ ሸዋ፣ ኦሮሚያ፣ አዲስ አበባ ምን ያላችሁ አሁን የምለቅላችሁ በደንብ ማየት አለባችሁ። ምክንያቱም እንትን ስለሚል ስለዚህ ለምንድን ነው ዝመቱ የሚሉን? ስለዚህ አሁን ያልተነካ ጦር ያለው የኦሮሞ ጦር ተጠባባቂ ጦር ያለው ከእንትና ጋር ነው የሚለው። እኔ ደግሞ የብልጽግና ሰዎችን አስረዱኝ ብዬ ሁላ ነበር። ምንድን ነው አስረዱኝ ያልኳቸው? ምን ፈርታችሁ ነው ስል ግብጽ መጣ የወታደራዊ ትርኢት የአየር ትርኢት ልታሳይ ነው ከጠላታችን ጋር መጣ። ታዲያ ምን ችግር አለው ብታሳይ? እንዴት ከዛ ድረስ መታ ግብጽ ታሳያለች? አንተ ሰው ያማል እንዴ? ሀገርህን አትወድም እንዴ? በአንዲት ሉዓላዊት በኢትዮጵያ ጠላት በሆነች ሀገር ግብጽ መታ እንደዚህ ስታደርግ እንዴት ነው? አይቻልም እንዴ? አይቻልም። ጠየኳቸው። የብልጽግናን ሰዎች ቀስ ብዬ በትህትና ጠየኳቸው። ታዲያ የተባበሩት አረብ ኤምሬት አውሮፕላን ጭና ሄሊኮፕተር ጭና እንደገና ተዋጊ ጀት ጭና ደብረ ዘይት መታ ትርኢት ስታሳይ ከርማ ሄዳ ሱማሌ ምን አለች? በእውነት ያሳዘነች ሱማሌም እንደው አሳዘነች። ምን አለች? ኢትዮጵያ የምታደርገው ትርኢት እኔን ያስፈራኛል አለች ወይ? ኤርትራስ ዱባይና ምን አረብና ኤምሬትስና ኢትዮጵያ የሚያደርጉት ነገር ከንክኖኛል አለች ወይ? ለኢትዮጵያ ከተፈቀደ አውሮፕላን ጭነው መጥተው፣ ሄሊኮፕተር ጭነው መጥተው፣ ምን ጭነው መጥተው፣ አንዴ በደብረ ዘይት ጋር፣ አንዴ በሞጆ ጋር ደብረ ብርሃን ደርሰው፣ በዚህ በምንጃር በኩል ተገልብጠው መጥተው እዛ አሳይተው ከዛ ቀለም ለቀው የአረብ ኤምሬትስና የኢትዮጵያን ቀለም ለቀው ከዛ ፕሮግራሙ ሲያልቅ የሰው ዕቃ መቼም ማደር የለበትም፣ የእድር ዕቃ ነው። ቀስ ብለው ተሸክመው ያመጡትን ዕቃ ጭነው ወደ ኤምሬትስ ሄደዋል። ግብጾች ሶማሌም ይሄ መብት የላትም ወይ? ሶማሌ ስትፈልግ ከግብፅን፣ ስትፈልግ ደግሞ ቡሩንዲን፣ ስትፈልግ ደግሞ ማንን ጠርታ አንዴ በአየር ኃይሌ ላይ ግልብጥብጥ በሉ፣ በዚህ በኩል ደግሞ ሽንኩ ሽንኩ ብላ ማለት አትችልም ወይ ብዬ በእውነት ጠየቅኩኝ። ግን ያው አብዛኛው የብልጽግና ሰዎች ሆድ እንጂ ማሰቢያ ስለሌላቸው ቆይ እስቲ ተማክረን እንመጣለን ብለው ሄዱ። እኔ ግን የሚቻል መሰለኝ፣ እንደዚህ ብታደርግ ምንድን ነው ብዬ አሰብኩኝ። እንደገና ግብፅ አሁን ያስገባችው ወደ 5000 ጦር ነው እዛ ያስገባችው። የቱርክ ጦር አለ፣ የአሜሪካ ጦር አለ፣ የምን ጦር አለ፣ የሌለ ጦር የለም እዛ ሶማሊያ ውስጥ። እና የግብፅ 5000 ጦር ምን ያመጣል አሁን ብያለሁ። አይደለም ሶማሌን አታውቃትም። ሶማሌ አሁን መንግስቱ ከሆቴል አይወጣም። አብዛኛው ግዛቱ በአልሸባብ ስር ነው ያለው። መቃዲሾ ከቄራ ምንድን ነው ከፒያሳ 4 ኪሎ መሄድ አይቻልም። መንደሩ እንኳን ኢትዮጵያ ሊወር እንኳን ኢትዮጵያ እንትን ሊል አሁንስ የሚጠበቀው በኢትዮጵያ ጦር አይደለም። የሶማሌ መንግስት ምን አቅም አለውና? የሱዳንስ 5000 ጦር ምን ያደርጋል? ደግሞ አሁን ከእስራኤል ጋር ሊጣሉ እስራኤልና እንትን ግብፅ ተፋተዋል። እና ይሄ ነገር እንደው ብታስቡበት ወይም ደግሞ ሌላ ያሰባችሁት ነገር ካለ ብዬ በእውነት የጨዋ ጥያቄ ነው የጠየቅኩት። እንትን አልኩ ማለት ነው። እንግዲህ የሱማሌ በእውነት የሱማሌ ምን አባቴ ላድርግልህ አልወርድ አለኝ። ታዲያ ይኸው ወርዷል ወርዷል አምጣላቸው። ስለዚህ ይህንን ለምን ትላለህ? የኦነግ ጦሮች የኦነግ ሰራዊቶች መጥተው ሚኒሊክን ጻድቅ እያደረጉ ነው። እንደውም ሶማሌ ያስፈርታ ነው አልኩኝ እና እኔ ጠየቅኩኝ። ሌላው ጥያቄ ግብፅ ስትመጣ የምትመጣው በየት ነው? በኦጋዴን አድርጋ በምናምን ነው የምትመጣው። ግብፅ ስትመጣ በባሌ ነው የምትመጣው። ስለዚህ በባሌ በኩል ስትመጣ የምታገኘው ኦሮሞን ነው። በድሬዳዋን በኩል ስትመጣ በሐረር ኦሮሞን ነው። ስለዚህ የፈራችሁት ግብፅና ምናምን ከመጡ ነው ወይ ብዬ ነበረ። እሱም መልስ አላገኘሁም። ሲመስለኝ ግን አብይ አህመድ አምቦ ላይ በተናገረው መሰረት ሁሉንም የኢትዮጵያ ግዛቶች አድቅቀን ቀብረን ከፊታችን የሚቆሙትን መተን ቀብረን የነጻነት ሐውልታችንን ልክ እንደ ኒውዮርክ አምቦ ላይ እንተክላለን እንዳለው አሜሪካን አመሳስሎ አሜሪካ ሁሉንም ስቴቶች አሸንፋ መጨረሻ ላይ የነጻነት ሐውልቷን ኒውዮርክ እንደተከለች ኦሮሞም ሁሉንም አድቅቆ የነጻነት ሐውልቱን አምቦ ያቆማል እንዳለው ትግሬን አፈር ከደጅ አብልተዋል። አፋርን ከሶማሌ ጋር እያናጩት እያደቀቁት ነው። አፋርን ከትግራይ ጋር አጋጭተው አድቅቀውታል። አማራን ብረት ስለሆነ አልማዝ ስለሆነ አልጠፋ ስላለ እንጂ አማራን በትግሬ በ TPLF በ TDF አድቀውታል። መከላከያ አድቆታል። አሁን ደግሞ ትግሬ ባትተባበርም ራሱ መከላከያው ገብቶ የገደለ የረሸነ ነው። ግን ብረት ሆነ፣ ንቅንቅ አልላለ፣ የአባ ቢላዋ ልጅ ሆነ። ከዚያ በኋላ ከኦሮሚያ ውስጥ አማራን አጽድተዋል፣ ኦርቶዶክስን አጽድተዋል። አረ ሰው ሞተ ሲሉት አብይ አህመድ እና ይሙታ ታዲያ ችግኝ እንተክልለታለን ለአስከሬኑ ጥላ እንዲሆነው ብሎ አሹፏል። ቀጥሎ ጉራጌ ነው። ጉራጌ መሀል ላይ ውስጥ ያሉትን አማራዎች እያጸዱ ነው። እሱን ነግራችኋለሁ። ጉራጌ አፈር ከደቼ እያበሉት ነው። መሀል ላይ እንቅፋት ሀገር ሲሆን እንኳን እንቅፋት የሚሆነው እሱ ስለሆነ በገዳ ስርዓት በኦሮሞ ስርዓት መሰረት ጉራጌ ኦሮሞ ሁን ተብሎ አሁን መመሪያ ተሰጥቶታል። ጉራጌ ይወርማል ማለት ነው። ከዚያ ደቡብ ነው።
ደቡብ ከፋፍለውታል። ደቡብ ምዕራብ ዜማ ብለው ብጥስጥሱን አውጥተውታል። ለመጨፍለቅ ለመምታት ይመቻል። ምክንያቱም አንድ የሆነውን ስትከፋፍለው ለመምታት ይመቻል። ከዚያ በኋላ ጠንካራ ሆኖ የሚገዳደራቸው የሶማሌ ክልል ነው። ምክንያቱም የሶማሌ ክልል ከአብዲ ኢሌ በኋላ የመጣው ሙስጠፌ የሚባለው ሰላም አድርጎታል። የጅጅጋ ከተማ ንጹህ ሆናለች። ስደተኛ የነበሩት ኢትዮጵያ ሶማሊያ ተመልሰው ሀገራቸውን አጽድተዋል። ጦራቸውን አጠናክረዋል። አልሸባብ በመጣ ጊዜ የኢትዮጵያ መከላከያ ሰራዊት ግዘው አልሸባብን መክተው ቁመናቸውን የጦር ክንዳቸውን አሳይተዋል። ስለዚህ የኦሮሙማው እነዚህን አድቅቄ ስጨርስ ይሄ እንቅፋት ይሆንብኛል እና ግብፅ ሆይ ነይ አንቺ ሶማሌ ገዛና ይሄ መሀል ያለውን እናጭቀው ብለው ሲመስለኝ ደጋቡርን፣ ቀብሪ ዳርን፣ ማነው ጅጅጋን የመሳሰሉትን አፈር ከደቼ አብልተው ዱቄት ሊያደርጉት እንደ ትግራይ ሊያደርጉት ይመስለኛል። የኔ ግምት ምንድነው? ብርሃኑ ጁላ ያለው ሲናገር ሰምቼዋለሁ። እዛ ሳይሆን አስገብተን ነው የምንወጋቸው ነው ያለው። ሂዱና አዳምጡ። ስላላወረድኩት ይቅርታ። ብርሃኑ ጁላ ምንድን ነው ያለው? በራሳችን ሜዳ ላይ አፈር ከድሜ እናበላቸዋለን አለ። ማንን? ግብፅንና ሶማሌን። የራስ ሜዳ ማለት ማለት ነው ጅጅጋ። የራስ ሜዳ ማለት ምን ማለት ነው? ቀብሪዳር። የራስ ሜዳ ማለት ምን ማለት ነው? ደጋቡር። የራስ ሜዳ ማለት ምን ነው? ጎዴ። ስለዚህ ኦሮሞማው ሲመስለኝ አቤት እኔ እኮ አልተንትን በእውነት የኔ ፖለቲካ ትንተና መቼም ትን ነው የሚያስብለው። ከዶክተር ዳኛቸው እበልጣለሁ። ጥርሴን አልቀየረልኝም እንጂ አንድም ሰው በእውነት የኔ ፖለቲካ ትንተና የሚገርም ነው። እኔ በእውነት ስለዚህ አሁን ኦሮሞማ አራዳው በኋላ እንዳያስቸግረው ሶማሌን አፈር ከድቼ ሊያበሉትና መሰረተ ልማቱን ሊያወድሙት ያልተፈናቀለው አሁን ሶማሌ ነው። 1 ሚሊዮን ኦሮሞ አፈናቅለውብናል ብለው ጥርስ ነክሰውበታል። ስለዚህ አሁን እንዴት ነሽ ገዳዎ አሃ ገዳዎ ሊሉት ይመስለኛል። እና ቃል ገብቶ የመጡት ኦነጎች ናቸው። ተመልከቱ በካይሮ ምድር ላይ ምን እንደሚባባሉ በስሱ ተረጉምላችኋለሁ። ጻፍ ጻፍ አድርጌ ተረጉምላችኋለሁ። እስቲ ቀጥል። እንግዲህ እነዚህ ግብፃውያን ናቸው። የኦነግን ባንዲራ ለብሰው በእውነት ፍቅራቸው የሚገርም ነው። በእውነት ፍቅራቸው የሚገርም ነው። በመሰረቱ የኦሮሞ እስላሞች ሶማሌ ብትመጣ ሱዳንን ብትመጣ ከኢትዮጵያ ጎን ቆሞ አይሰለፉም። እነሱ አይሰለፉም። እነ ጉማ ሰቀታ የሚሉትን ፔጃቸው ሄዳችሁ ባሌ ላይ አልሸባብ ገብቶ 3 ካምፕ ሰርቶ እያሰለጠነ ነው። የኦሮሞ እስላሞች ሄደው እየሰለጠኑ ነው። የኦሮሞ እስላሞች ለፍልስጤም የሚያዝኑት በሃይማኖት ነው እንጂ ፍልስጤምን ጎረቤታቸው ሆነው የፍልስጤም አውቋቸው አይደለም። እስልምና አንድ ነው በሚል እሳቤ ነው። ስለዚህ አሁን የኦሮሞ እስላሞች ኦነጎች ናቸው፣ ኦነጎች እስላሞች ናቸው። ይኸው መስቀልን እንዳናከብር፣ እንቁጣጣሽን እንዳናከብር፣ ፋሲካን እንዳናከብር እያደረጉን ነው። እያቃጠሉ በዓሉን እያደበዘዙ መሪያቸው እያደረገው ነው። ስለዚህ እነዚህ የኦሮሞ እስላሞች ቃል ኪዳን ተቀብለው ነው የመጡት። አብይ የተቀበለው ነው። ሰዎቹም ግብፃውያኑ ባለስልጣናት የሚናገሩትን ለብሰው ማለት ነው። ቀጥል እስቲ እናሰማው። እኔ መጨረሻ ላይ እንግዲህ ለመተርጎም
سوف تشكل حكومة الأورومو وتحكم البلاد.
Bara 2016tti biyya teessan irratti, lafa teessan irratti, uummata keessan keessatti mootummaa keessan gad dhaabbatanii akka jalatti bultan abdii guddaan qabaa.
الشعب الأورومو الذي ناضل كثير منذ 40 سنة وهو يناضل من أجل أرضه ومن أجل وطنه، وتم التهجير وتم القتل وتم القمع، فلا بد أن يأتي الحق وينتصر الشعب الأورومو ويسترد أرضه من جديد.
Qabsoon isin jirtan ni beektan, ni hubanna. Waggaa 40 guutuu qabsoon jirtanii, qabsoon isin jirtan kuni ajjechaan, reebichi, hidhaan isinirra dhaabbatee abbaa biyyaa akka taatan hokkuma takka illee shakkii qabu. Qabsoon keessan itti fufaa isin.
الكلام لا ينتهي عن الشعب الأورومو، لأن الشعب الأورومو يربطنا به آثار وثقافة وحضارة بينه وبين الشعب المصري منذ قديم الأزل، ونحن نتضامن قلبا وقالبا بما يحدث للشعب الأورومو من انتهاك، ولن نصمت، وباسم حقوق الإنسان ندافع عن الشعب الأورومو المكلوم ليلا ونهارا، ولن يدف لنا.
Akka isin jiru warraa isa isin jirtan kanatti ajjeechaa fi reebicha isinirratti raawwataa jiru kana nuufi isin ummata ollaadhaa, ummata yeroo dheeraaf eega Rabbiin biyya tana uume ollaa nu waan taaneef, ollummaa sun beeknee nullee isin cina dhaabbachuu wallaahi guyyaa tokko rafaan jirru, haqa keessan isin waliin irratti hojjechaa jirra, bifa kallattii malee irratti hojjechaa jirra, ni mootii isin jaa.
في نهاية الكلمة أنا بشكركم على الدعوة الكريمة، وببعث رسالة للسيد رئيس جبهة الأورومو السيد داوود أبسو، وأهنيه بهذا العيد الأكثر من 40 في هذا اللحظة السعيدة، وسوف تنتصر الأورومو بفضل الله، والأورومو ومصر إيد واحدة.
إيد واحدة. إيد واحدة.
الأورومو ومصر إيد واحدة. تحيا مصر. تحيا مصر. تحيا مصر. تحيا الأورومو. السلام عليكم ورحمة الله وبركاته.
Maayii irratti isin guutuu isin galatoonfadhaadha. Maqaa qabsootiin, maqaa uummata Masriitiin illee hayyuu duree Adda Bilisummaa Oromoo Jaal Daawud Ibsaatiin baay'ee baay'ee galatoonfachuu barbaada. Jiraadhaa, isin wajjin jirra. Wanta yaadina isin.
እና ያው በስሱ ነው በግርድፉ ስለ የውሃውንም ጉዳይ ምናምን አውርተዋል። በ2026 ቢሆን በ2016 ለፈረንጆቹ በሀገራችሁ እንደምትኖሩና ከስደት ወጥታችሁ በኦሮሚያ ሀገራችሁ እንደምትኖሩ ተስፋ አደርጋለሁ ነው የሚላቸው። ባለ ንስሩ ማለት ነው። ለባለ ዛፉ ነው ይሄንን የሚለው። እና ቸብ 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 አደረገች። ንስሯ ስትናገር ዛፉ ተንቀጠቀጠ ማለት ነው። እንትኑን ሊያሳርፍ እዛ ምንድን ነው ያለው? እናንተ ለ40 ዓመታት የታገላችሁት ትግል፣ የተሰደዳችሁት፣ የተመታችሁት፣ ነፃ ሀገር ለመመስረት ያደረጋችሁት ውጣ ውረድ ፍሬ እንደሚያፈራ እኛ ግብፃውያን ከእናንተ ጎን ነን። ቸብ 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 አረገ ምድረ ዛፉ ማለት ነው። ከዛ የሀገር ባለቤት እንደምትሆኑ ተስፋ እናደርጋለን እና በእውነት አለ፣ ወላሂ አለ፣ ልክ አብይ አህመድ ሄዶ ወላሂ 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 ላዚም አለ፣ በእናንተ ላይ የሚደርሰው በደል፣ በእናንተ ላይ ስቃይ፣ በእናንተ ላይ በአበሻ ምድር የደረሰባችሁ መንገላታት እኛ በራሳችን ላይ እንደደረሰ ቆጥረን እንቅልፍ የለንም። እናንተ ነፃ እስክትወጡ፣ ነፃ ሀገር እስክትመሰርቱ ድረስ እንቅልፍ የለንም አለ። አለ። ከዛ መጨረሻ ላይ ግብፅና ኦሮሞ አንድ ነው ሲል አንድ ነው ግብፅና ኦሮሞ መፈክር ነው ይኸኛው፣ ይሄ መፈክር ነው። ንስሯ ፎከረች እንደዚህ እንደዚህ ያለችና ንስሯ አንድ ነው ስትል ዛፍ ነቅ ብለው አንድ ነው፣ አንድ ነን፣ አንድ ነው አሉ ማለት ነው። ከዛ በእንግሊዝኛ ደግሞ መንገር ስላለበት የኦሮሞ እንትን መንገር ስላለበት እሱም ወጣና "I am Oromo first" አለ። ምክንያቱም ጃዋር ነበረ። "ኦሮሚያ out of ኢትዮጵያ፣ ኦሮሚያ out of ኦሮሚያ" አለና ተሳሳተ። "ኦሮሚያ out of ኦሮሚያ" ተሳሳተ። "ኦሮሚያ out of ኢትዮጵያ፣ ኢትዮጵያ out of ኦሮሚያ" ተሳሳተ። ብዙ ተሳሳተ እና ያኔ ኦሮሞዎቹን በሚከፍልበት ጊዜ ማለት ነው። ከዛ "I am Oromo first" ብሎ ነበር። ይችኛዋን እነዚህ ግብጽ ያሉት ኖች ይዘዋት ያችንም I'm Oromo first, I'm Oromo first, I'm Oromo first አሉ። በእውነት ይሄ ነው። ስለዚህ እነዚህ እስቲ አሁን የአማራን ባንዳነት እናምጣ ነው ዋናው ነገር። አማራ ከማን ጋር ነው ባንዳ የሆነው ነው ጥያቄ እዚህ ጋር። አማራ የማንን ሀገር ባንዲራ ለብሶ የማንን ባንዲራ አልብሶ ነው ኢትዮጵያን የወጋው ነው። Down down ኢትዮጵያ ያሉት የትግሬ ጽንፈኛ TDF ኦች እና TDF ማለት በአማርኛ ተደፋ ማለት ነው። TDF ማለት ተደፋ ማለት ነው። እና እነሱ በአፍጢማቸው ሊደፉ ምን ብለዋል? ኢትዮጵያ down down ኢትዮጵያ ብለዋል። እና የኢትዮጵያ አምላክ ደግሞ ራሱኑ TDF ን ደፍቶ አፈር ከድሜ ያበላው። ኢትዮጵያን በመርገም፣ ኢትዮጵያን በመስደብ፣ ኢትዮጵያን የኢትዮጵያ የሆኑትን ነገር በማራከስ፣ ከጠላት ጋር ከግብፅ ጋር በመስራት የሚታወቁት ኢትዮጵያውያን አማሮች አሉ። ይሄ አበክረን እንናገራለን። ግንቦት 7 ከግብፅ ጋር ሰርቶ ነበረ። አዎ ሰርቷል። ግንቦት 7 ውስጥ በዘር ፖለቲካ ከሄድን አማራ የለበትም። ዶክተር ብርሃኑ ነጋ ጉራጌ ነው፣ ድብን ያለ ጉራጌ ነው። አንዳርጋቸው ጽጌ ኦሮሞ ነው፣ ኦሮሞ ነው። ኤፍሬም ማዴቦ ደቡብ ነው። እነ ነአምን ዘለቀ የሐረር ኦሮሞ ነው እና ሌላ እንትን የላቸውም። እያንዳንዳችሁ እነ ሲሳይ አጌና እነ ምናምን ብታመጧቸው፣ ሰዎቹን ሰብስባችሁ ብታመጧቸው ከአማራነት ጋር የሚያነካካቸው የለም። ግን አማርኛ የሚናገሩ ሰዎች ናቸው። ሁልጊዜ ከኢትዮጵያ ጠላት ጋር አብሮ የሚሰራው ሌላ ነገድ ነው። ይሄ በድፍረት መናገር ስላለ መመስከር አለብን። ነገ ሟች ነን። ይሄ ደግሞ ለታሪክ ተቀርጾ ይቀመጣል። ለዘመናት ተቀርጾ ይቀመጣል። ስለዚህ እናንተ ግብፅ ወዳጃችሁ ናት እና እናንተ በጥቅሴ ከዛ አማራው ሄዶ እዛ ከፊትና ከኋላ ጭዳ ልታረጉት እናንተ ቀብሪዳርን፣ ደጋቡርን፣ ጅጅጋን፣ ጎዴን አፈር ከድሜ ለማብላትና ሱማሌን አሸዋ ባሸዋ ለማድረግ ላቀዳችሁት እቅድ በአንድ ድንጋይ ሁለት ወፍ ሱማሌንም አማራንም አንድ ላይ ለመቅበር ለምታደርጉት ጦርነት በእውነት አንሄድም ነው የሚሉት አማሮቹ ናቸው የሚሉት። ይሄንን እኔ የለሁበት፣ እኔ እዚህ ውስጥ አልገባም። እነሱ ግን አማሮቹ ግን የሚሉት ይሄንን ነው ማለት ነው። ምን አለ ደግሞ እስቲ እንስማውና ወደዛ እንምጣ። ሰላማዊ ሰልፉንም ታዘጋጅልኛለህ፣ የእንግሊዙን ሰላማዊ ሰልፍ ታዘጋጅልኛለህ። አንድ የሚያደርገን ነገር
በእኛ በኩል መንግስታችን ውሳኔ ወስኖ ከሱዳን ጋር ተዋጉ የሚል ነገር ትዕዛዝ የለም። ሁለተኛ ደግሞ እኛ የያዝነው ውጊያ አለ። እነዚህ ሰዎች ጋር ድሮንም እንዳልነው ነው በውይይት የምንፈታው ነገር ነው። እነሱም ከነበሩበት የቀጠሉት የለም፣ ወደፊት የቀጠሉት ነገር የለም። አንዳንድ ቦታዎች አንዳንድ ጊዜ ግጭቶች አሉ። ስለዚህ ትኩረት የተነፈገው አይደለም፣ በሚገባ እየተከታተልነው ነው ያለነው። ሁሉንም ድስት ጥደህ አንዱንም ሳታማስል ሊያርብህ አይገባም። ስለዚህ የትኛውን ላስቀድም መባል አለበት። አንደኛ መሆን የማይችለውን አንደኛ አድርገህ፣ አንደኛ መሆን ያለውን ደግሞ ሁለተኛ አድርገህ ይሄ ጥሩ አይሆንም። ስለዚህ ከሱዳን ጋር በውይይት እንፈታለን እያልን ነው ያለነው። Hopefully በውይይት የሚፈታ ሊሆን ይችላል። ከዛ በተረፈ focus ኣችን ወይም ደግሞ ትኩረታችንን አድርገን ያለነው ይሄ የውስጥ ባንዳ ላይ ነው። የውስጥ ባንዳው ደግሞ በሆን ጠቅላላ ምዕራባውያንን የያዘ ነው። ይሄ ጠቅላላ ኢትዮጵያ ከአሁን በፊት በእንደዚህ አይነት ገጥሟት አያውቅም። Therefore ትኩረታችን እሱ ነው። ከእነዚህ ሰዎች ጋር በውይይት እንፈታለን። ሆኖም ከየትኛውም አካባቢ በኢትዮጵያ ድንበር ላይ የሚመጣ ችግር ካለ ግን ይሄን መመለስ የሚችል አቅም አለን።
ኧረ በአደባባይ የተናገረውም ነገር ነበር እና ይህንንም ከሶማሌ ጋር ያለውንም በውይይት መፍታት ነው የሚገባው እንጂ ጀነራል ባጫ ደበሌ እንዳሉት በውይይት መፍታት ነው የሚገባው እንጂ በእውነት የጦርነት ነጋሪት መጎሰም ጥሩ አይደለም። ግን አማራው የሚሰማ አይምሰለኝ። እኔ ግን ምን አገባኝ፣ መጠየቅ እችላለሁ፣ ህዝቡ መመለስ ይችላል። እኔ መሀል ጣልቃ ገብቼ ደግሞ የብልጽግና በእውነት ወዶ ገብ ካድሬዎችም ቅር ሊላቸው ስለማይገባ ጥያቄ ጠይቃለሁ። ህዝቡ ይፍረድ፣ ማን ይዝመት?
አሁን ግብጽ ትመጣለች። ማን ይዝመት? አረንጓዴ ቢጫ ቀይ ይዞ በኦሮሚያ ማለፍ አይቻልም። ኢትዮጵያ ኢትዮጵያ ብሎ መናገር በኦሮሚያ አይቻልም። እንግዲህ ምን ይዞ ይዘመት? ምን ይዞ ይዘመት? አረንጓዴ ቢጫ ቀይ የተቀባ መኪና ይሰበራል፣ ይቃጠላል፣ ይፈቀፈቃል። አረንጓዴ ቢጫ ቀይ ነጠላ ያደረጉ እናቶች እህቶች እየተወለቀ ይቃጠላል። አረንጓዴ ቢጫ ቀይ ያደረጉ አብያተ ክርስቲያናት በሙሉ ተቃጥለዋል፣ ተፍቀዋል፣ ነጭ ቀለም ተቀብተዋል። በጥምቀት በመስቀል አረንጓዴ ቢጫ ቀይ መስቀል በኦሮሚያ ተከልክሏል። አንድ የሚያደርገን ባንዲራ ነው። አንድ የሚያደርገን ሰንደቅ ዓላማ ነው። ሰንደቅ ዓላማውን ኦሮሞዎቹ ረግጠውታል። ሰንደቅ ዓላማውን ኦሮሞዎቹ አውርደው አቃጥለውታል። ሰንደቅ ዓላማው አይወክልንም ብለው አንድደውታል። ዱቄት አመድ አድርገውታል። እና ለየትኛው ኢትዮጵያ ነው ከኦሮሞ ጋር ከዚህ ከኦሮሞ ነፃ አውጪ ጋር ከብልጽግና ኦሮሞ ጋር ሆነ ከማን ጋር ነው የምትዘምተው? ደግሞ ያስከስሳል። ባንዲራ ለብሰህ ብትሄድ ባንዲራ ብታስር ያስከስሳል። እንዴት አልፋለህ? እንዴት አድርገህ ታልፋለህ? አንድ ኦሮሞና አንድ አማራ አብረው ቢቆሙ አማራው ዜግነት ክብር በኢትዮጵያችን ጸንቶ ብሎ ነው የሚጨፍረው። ይሄኛው ደግሞ ኦሮሚያ ኦሮሚያ አርሚኮ አደኮ እያለ አንድ ሀገር ሆኖ አንድ military ልብስ ለብሶ ይሄኛው ኢትዮጵያ እኔ እሞትልሻለሁ ሲል ይሄኛው ደግሞ ኦሮሚያ biyya koo siif እንዴት ይስማማል? የምትባለው ኦሮሚያ ሆናለች እንዴ? እና እቺን መጀመሪያ ማድረግ ያስፈልጋል። ብልጥ ለመሆንም አማራ ለመሆንም እኔ ምክር ነው የምሰጠው፣ ምክር ነው የምሰጠው፣ ምክር ነው የምሰጠው። አባይን ተሻግሮ አዲስ አበባ ለመግባት 1 ሚሊዮን ብር እየተከፈለ ከአባይ ማዶ ያለው እንዴት አድርጎ አዲስ አበባ ገብቶ በናዝሬት አድርጎ እንዴት ይሄዳል? መንገዱ ነው እንደምታዩት ነው። መኪና አያልፍም። ከሚመጣ መኪና አንድ ሰው 1 ሚሊዮን ብር ታግቶ ከፍሎ ነው በሰላሌ ሜዳ ላይ ጫካ በሌለበት ቦታ ላይ ይሄ ነው የሚሰራው። እና ትንሽ እነ ብርሃኑ ጁላ ትንሽ ዳንኤል ክብረት ደግሞ ልትመክራቸው ይገባል። በእውነት ጠቅላይ ሚኒስትሩን ልታማክረው ይገባል። አንዳንድ ነገር ፍጥጥ ያለ እንትን ጥሩ ስላልሆነ ማለት ነው። አንድ የሚያደርግ ብዙ ነገር ስለሌለ ህዝቡን ነው ግን የምጠይቀው፣ እኔ ህዝቡን ጠይቃለሁ። ማን ይዝመት? እናንተ ያላችሁትን እቀበላለሁ። ማን ይዝመት? አሁን ማን ይዝመት? ኤርትራ አይቻልም። ኤርትራ ትግሬ ስለሆነ የተወረረው አይቻልም። ሱዳን አይቻልም። አማራ ስለሆነ አይቻልም። በደቡብ ሱዳን ኖረ አይቻልም። እሱ ሌላ ብሔር ብሔረሰቦች ስለሆነ አይቻልም። ማን ይዝመት?